ከሽርክ ለራቀ በተውሂድ በሱና ጉዞ ለጨረሰ በነብዩ ሱና ከአርሹ ባለቤት ይሸለማልና ሙስሊሙ ተዘጋጅ፣ እንደዚህ ነው ጀና። ባሮቹን ሊያወርሳት አላህ ያበጃጃት፣ እሱ በችሎታ ለጉድ ያቆነጃት። ማርጀትን መሸምገል የሌላት መጃጃት፣ የምቾት የድሎት እጹብ ድንቅ ነጃት። ወደ ጀነት አገር ሁሉም ይናፈቃል፣ የአላህን እዝነት ይዞ የተስፋ ቃል። የዛች አገር ፍቅር እንዴት ይደበቃል? አላህ የዘየናት ለጉድ ነው ይደንቃል። ለማንም ፍጥረታት ስሟ ይታወቃል፣ የጸጋዋ ብዛት ተቆጥሮ መቻልቃል። በደስታዋ ብዛት ልብ የምትሰውረው ሰውንም ጅንንም በፍቅር የምታስረው፣ በዝናዋ ብቻ ሰው የምታሰክረው ጸጋዋ ሲነገር ነው እኮ የምታምረው። የጀነትን ውበት በምን ልናገረው? የተውሂድ ባለቤት የጀግና ሽልማት ደስታ የሚሰጥን ስሟን ስንሰማት፣ ረሃብ ርዛት የለም ውሃ ጥማት ተሰብስቦበታል የምቾት ቅመማት። ሰው የሚታደላት መልካምን በመስራት ነገ በአኼራ የደስታችን ብስራት የጭንቁ ፈረጃ የጨለማው መብራት። ጀነት ነው ፍጻሜው በሱና መመራት፣ ይሄ ለአማኞች ነው ፍጻሜው ኩራት። በከበባር ነገር ዙሪያዋን ከበባት፣ ድንቃ ዲንቁን ሁሉ ውስጧን ጨመረባት። ለባሮቹ ብሎ አላህ የገነባት መታደል ነው ወደ ጀነት መግባት። ውልዳኑ ሙኸለድ በዛ ሲንሸራሸር ለእርሷ የታደለ ውስጧ ሲገማሸር ኑርባት ተብሎ ዘላለም ሲበሸር ውስጥን ይማረካል። እንደዚህ ነው ጀነት የሚያምር ውብ ቦታ የውቦች ሰገነት ከሀሳብ የራቀ የሚጣፍጥ እውነት። ከሽርክ ለራቀ በተውሂድ ለሱና ጉዞ ለጨረሰ በነብዩ ሱና ከአርሹ ባለቤት ይሸለማልና ሙስሊሙ ተዘጋጅ፣ እንደዚህ ነው ጀና።